አለኝ ብዬ በአባቱ ምትክ የምተማመንበት እሱን ነበረ። ሰገራ መውጫ ሆዱ ላይ ተሰፍቷል።
7 ዓመት ሲኖር ከወለደ ከገባ
ፎቶውን ከአልበም ውስጥ ልቅምቅም አድርጎ ወስዶታል። ወገቡ ላይ የእመቤቴን ስዕል አሰርኩለት፣ ወገቡ ላይ ሄደ።
በህይወት እያለ ከነሱ ማየት አልፈልግም ምናምን አልኩት ማለት ነው።
እመቤቴ እባክሽን ጥያቄ እየጠየቀች ነው ልጄ፣ መልስ ስጪው። አንቺ የራስሽን ልጅ አቅፈሽ ቁጭ ብለሻል።
በ15 ዓመቱ በበረሃ ወደ ደቡብ አፍሪካ ተሰደደ። ለ7 ዓመታትም ሲኖር ሁለት ልጆችን ወልዷል። ወደ ሀገሩ ተመልሶ ባጋጠመው አደጋ ሕይወቱ አልፏል። እናቱም የልጅ ልጆቻቸውን ለመፈለግ እዚህ ተገኝተዋል። አስተዳደጉ እንዴት ነበር? የት ነው የተወለደው? የት ነው ያደገው? ያለውን ሁኔታ እንዴት እንዳሳደጉ።
የተወለደው
ማን ነው? የእርሶ ስም ማን ነው?
አማኑኤል አካባቢ ነው። የኔ ስም አለሚቱ ይዶሳ ይባላል። የእሱ ስም ደግሞ ሀብታሙ ጥላሁን ይባላል። የተወለደው መርካቶ አማኑኤል አካባቢ ነው። ይማር የነበረው ወሰን ሰገድ ትምህርት ቤት ነው። እስከ ስምንተኛ ክፍል ተምሯል። ከዛ በኋላ አባቱ ታመመ። አባቱ ታሞ ከሞተ በኋላ እሱ ስራውን ለመስራት ወደ ረዳትነት ሊሰራ ወጣ። ከዛ ረዳትነት እየሰራ እየሰራ እያለ አይ፣ የማርቼዲስ ረዳት ነበረ።
የታክሲ ረዳት ማለት ነው?
እየሰራ እየሰራ ከዛ ወደ ውጭ ወጥቼ ሰርቼ ለእናቴ ላሳልፍ በሚል እኛን ሳያስፈቅድ ዝም ብሎ ወደ ደብረ ሊባኖስ ሄደ። እኔ የደብረ ሊባኖስ መሄዱን አላቅም፣ ግን ከቤት ወጥቶ መጥፋቱን ነው የማውቀው። ከዛ ስንፈልገው ስንፈልገው ልናገኘው አልቻልንም። ከዛ ጎረቤት አንድ የዘመድ ልጅ ነበር፣ እሱን ሳማክረው ለምን አስክሬን ክፍል አትፈልጉትም ሄዳችሁ አለን። ከዛ አስክሬን ክፍል ልፈልገው ሄድኩኝ። ስፈልግ የለም እሱ። ከዛ ተመልሼ ወደ ቤት የተመለስኩኝ። ከዛ ከሳምንት በኋላ ተመልሶ ራሱ መጣ። በዛው እሺ ብለን ዝም እንዳልነው ደግሞ ልጆች ጓደኞች፣ የሰፈር ጓደኞች፣ 14 ቀበሌ ጓደኞች ነበሩት። እነሱን እንሂድ ብለው ወሰወሱት። ከዛ ዝም ብሎ አሁንም ፓስፖርት ሳያወጣ ተነስቶ ሄደ። የሰፈር ልጆችን ያገኝና ፓስፖርት ይዘሃል ብለው ሲጠይቁት አልያዝኩም እና ፓስፖርት ካልያዝክ መሄድ ስለማትችል ተመልሰህ ፓስፖርት አውጥተህ ና አሉት። ተመልሶ መጣ። ፓስፖርቱን አወጣ። ከሳምንት በኋላ እሄዳለሁ ብሎ ተነሳ። ሲነሳ እባክህ ልጄ ተው ይቅርብህ፣ እዚህ አባት የለህም፣ አባትህ ሞተዋል፣ እኔ ብቸኛ ነኝ። ለምንድን ነው እዚሁ ማትቀመጠው? ለምን ትሄዳለህ? አልኩት። አይ ካልሄድኩ አለ። እንደ አሁን ካልሄድኩ ብሎኛል፣ እንደገና ቢጠፋብኝስ በሚል እሺ ከሄድክ እግዚአብሔር ይከተልህ ብዬ ወገቡ ላይ የእመቤቴን ስዕል ጎልጎታ ትንሿን ወገቡ ላይ አስሬለት በክር ሰፍቼ አስሬ ማንም እንዳያይብህ እሱ ይጠብቅሃል ብዬ አሰርኩለት ወገቡ ላይ ሄደ። እስኪደርስ አልደወለልንም። ዝም አለ። በቃ ወር ከ15 ቀን ሙሉ ሳይደውል ቆየ። ከዛ እኔ አሁንም ሁሌም አለቅሳለሁ። በቃ መኪና በልቶት ወይ ማዕበል በልቶታል እያልኩ አለቅሳለሁ። ከዛ ወር ከ15 ቀን ሲሆን መግባቱን ደውሎ ገብቻለሁ ብሎ በእንትን በሞባይል ፎቶውን ቀርጾ ላከልን። ቆይቶ ቆይቶ በአመት ወይ በ2 አመት ይደውላል። እኔ ጋር አይደውልም፣ እህቶቹ ጋር ነው የሚደውለው።
ለምንድን ነው እርሶ ጋር የማይደውለው?
እኔ ጋር በቃ እኔ ለምን ሄደ ብዬ ስለምናገረው ስለማለቅስ አይደውልም እኔ ጋር። እነሱ ጋር ይደውላል። ብር ላኩልኝ ይላል፣ ብር ይልኩለታል።
እነሱ ከየት ነው ብር የሚልኩለት?
ውጭ ነበሩ፣ እንትን ዱባይ ነበሩ ሁለቱም፣ ታላቅየውም ታናሿም።
ዱባይ። እሱ ስንተኛ ልጅዎት ነው?
ሶስተኛ ልጄ ነው እና አንድ ወንድ እሱ ብቻ ነው። ሌሎቹ ሴቶች ናቸው። በጣም የምወደው የሚያሳዝነኝ ልጄ ነው። አለኝ ብዬ በአባቱ ምትክ የምተማመንበት እሱን ነበረ። በቃ ሁሌ ማልቀስ ነው። መንገድ ላይም ጓደኞቹን ሳያለቅሳለሁ፣ የወደቀውንም ሰው ሳያለቅሳለሁ። በቃ ከዛ ሄዶ በአመቱ ወደ 6,000 ምናምን 40 ምናምን ሺህ ብር ላከ።
እና ልኮ በአመቷ 46,000 ብር ከምናምን ልኮ ባንክ አስቀምጦ፣ ዶላሩን ነው የላከው እሱ ልኮ ይሄን ባንክ አስቀምጦልኝ አለ።
በሄደ በአመቱ
እኛ ደግሞ መንዝረን ባንክ አስገባን። በአመቱ ደግሞ መልሶ አሁንም ብር ላኩ አለ። ከዛ አሁንም ብሩን በዶላር ገዝተን፣ የተመነዘረውን በዶላር ገዝተን ላክንለት።
እንዲህ ነው እንዲህ ነው አይልም ደግሞ
ምንም ነገር አይልም። ከብዙ ጊዜ በኋላ ደግሞ እንደ 3 አመት ምናምን ከቆየ በኋላ ደውሎ እህቱን እኔ ወደ ሀገሬ መመለስ ነው የምፈልገው፣ እዛ መኖር አልፈልግም፣ እየቀጠቀጡን እየደበደቡን ነው እና ወደ ሀገሬ መመለስ ነው የምፈልገው ይላታል። ከዛ መጣ።
እዛ ሆኖ 3 አመት 6 7 አመት ሲኖር 7 አመቱን ሲኖር ፈጽሞ አልፎ አልፎ ከመደወል ውጪ
7 አመት በስንኩ በቃ ምንም ወደ እኔ አይደውልም። 7 አመት ሙሉ በጣም አዘንኩኝ። አምላኬ ምንድን ነው የሚሻለኝ? እኔ በውን የልጄን ነገር አላሳየሽኝም። ኧረ እባክሽን እንደውም እመቤቴ በህልሜ እንኳን የእሱን ነገር አሳይኝ እርጅኝ ብዬ ለመንኳት። እንዳልኳትም በህልሜ ያሳየችኝ።
ሲጠፋቦት ጊዜ ሂዶ ድምፁን ሲያጡ
አዎ ሲጠፋ እመቤቴ ድምፁን አጥቼዋለሁ፣ እባክሽን ድምፁን እንድሰማ ፍቀጅልኝ፣ ወይ ድምፁን አሰምኝ ወይ ደግሞ የእሱን ነገር በህልሜ ያሳይኝ አልኳት። እንደለመንኳትም በህልሜ ያሳየችኝ። በአንገቴ ላይ አንገት ብር በእጅ በፖስታ ብር አድርጎ የዘመድ ልጅ ሲሰጠኝ አየሁኝ። ከዛ የእሱ ጓደኛ አይምሮውን ታሞ የመጣ ልጅ ነበረ።
እዛው ሂዶ
አዎ እዛው ሄዶ ከሱ ጋር የገባው ልጅ አይምሮውን ታሞ የመጣ ልጅ ነበረ። ከዛ ስልኩን ሰጡኝና ሄድኩኝ፣ አናገርኩት። ሳናግረው ማዘር አቡሽ በጣም ደህና ነው ይሰራል እና ተራሩጦ ነው የሚሰራው፣ እሱ ጎበዝ ነው፣ ችግር የለበትም አስቦ አለኝ። ከዛ አቡሽ ልጅ ወልዷል እንዴ ብዬ ስጠይቀው ማዘር ይሄ ሚስጥር ነው ሲለኝ፣ ሚስጥር አይደለም እኔ በህልሜ ስላየሁ ነው የጠየቅኩህ ስለው፣ አዎ ሁለት ልጅ ወልዷል አለኝ። ከዛ ደስ ነው ያለኝ። እኔ ለምን ተሰበሰበልኝ፣ እንደዚህ ችግር የሚደርስበት አልመሰለኝም።
ልጅ ሲወልድም ሲያገባምም
ምንም ምንም በጭራሽ እኔ አልሰማውም። በቃ በህልሜ ነው ያየሁት እንጂ እኔ አልሰማውም። ለካ ለኤልሳ ነግሯታል መውለዱን።
ለእህቱ 7 አመት ሲኖር ከወለደ ካገባ ፈቃድም ምናምንም የመኖሪያ ፈቃድም ምንም የለውም ነበር።
አዎ አዎ ምንም ምንም ነገር ምንም
ከዛ በሄደበት እንደገና ተመልሶ
ተመልሶ በባህር መጣ። እዚህም ሲመጣ ለእኛም ምንም ከኛ ጋርም ሊስማማ አልቻለም። ኤልሳ ኤምባሲ ወሰደችው።
እህቱ ደቡብ አፍሪካ
የእንትን ኤምባሲ የደቡብ አፍሪካ ኤምባሲ ስትወስደው ግባና ልጆች እዛ እንዳሉ ዜግነት እንዲኖርህ እሷ እንድትረዳህ ረድታ እንኳን እንድትወስድህ አዎ ጠይቅ ብላ ስትለው ልክ ኤምባሲ እንደደረሰ አልገባም ልጆቼን ልታስገድይብኝ ነው አለና ተመለሰ።
ሚስቱ ማለት ናት።
ተመለሰ። ያው ቤት ሲኖር ሲኖር እንደገና ወደ ደቡብ አፍሪካ ሄዳለሁ ብሎ ከቤት በጠዋት ተነስቶ ጠፋ።
ነግሯችሁ ነው ዝም ብሎ ተደብቆ?
ዝም ብሎ ጠፋ። በቃ ከእንቅልፉ ተነስቶ ብቻ ጠፋ። እንዴ
ለምን ይሆን እዛ ደቡብ አፍሪካ ልጆቼን ልታስገድይብኝ ያለበት ምክንያት ምን ይሆን?
ምን ምክንያት እንደማመች መልስ ይሰጥሻል? አይናገርም። ምንም ነገር አይናገርም። ምንም ከኛ ጋር ምንም ማውራት አይፈልግም። ስለዛ የደረሰበትንም ችግር እንዴት እንደገባ ተጉላልቶም ይሁን በሰላምም ይሁን እንደገባ አይናገርም። ናዝሬት ነው እንትን እንደደረሰ ሳምንት ቆየ። ነገ ይመጣል ዛሬ ይመጣል እያልን እየጠበቀን ሳምንት ቆየ። ለካስ እሱ ገና እንደሄደ ነው መኪና በኃይለኛው ገጭቶት ብዙ ደም ፈሶት በቃ ከዛ ወደ ጥቁር አንበሳ ወሰዱት። 15 ቀን ሙሉ ሲተኛ እኛ አናቅም፣ መኪናም እንደገጨውም አናቅም።
እናንተ በዛ መሀል ምን ያው ምንድን ነው
በቃ ሄዷል፣ የት እንደደረሰ አናቅም።
ዝም ብሎ ወይ
ዝም ብለን ያው መጨነቅ እንጂ ምንም ነገር ስልክ የለ ምን የለ።
እሺ
ከዛ የሆነችዋ የሰፈራችን ሴት ነች። ሴትዮዋ ደግሞ ጥቁር አንበሳ የገባችው አባቷን ልታስታመም ነው። አባቷን እያስታመመች እሱ ሲጮህ ትሰማለች። ውሃ ስጡኝ እያለ ይጮሃል፣ ራበኝ እያለ ይጮሃል። ሊያስታምመው የገባው ልጅ አስታመመው፣ ውጪ ነው የሚውለው።
ተከፍሎት ነው ተቀጥሮ የሚያስታምመው።
የገጨው ሰውዬ ነው።
አዎ፣ ሰው ቀጥሮለት ማለት ነው። እና ውሃም የሚሰጠው የለም፣ ምግብ የሚሰጠው የለም፣ ይጮሃል ዝም ብሎ። ሴትዮዋ ደግሞ ከጎን አባቷ ተኝቶ ስለነበረ ወይኔ ይሄ ልጅ እናት ባይኖረው አባት አይኖረውም፣ አባት ባይኖረው ደግሞ እህት ወንድም አይኖረውም እላለሁ አለች። ሁሌ በቃ ራሴን ወቅሳለሁ፣ ቤትም ስገባ ስለሱ ነው ማስበው አለች። ሂጄ ስጠይቀው ሂጅ ከዚህ ነው የሚለኝ አለች። በቃ አይ መልስም አይሰጠኝም አለች። እባክህ ልጄ ንገረን፣ እናት አባትህ ከመጡ ያስታምሙሃል፣ ይረዱሃል ሲሉት ምንም አይናገርም። 15 ቀን ሙሉ ብቻውን። ከ15 ቀን በኋላ እግዚአብሔር እንግዲህ እሱ ላይ አድሮ ነው መሰለኝ ተናገረ። ከዛ ማታ አካባቢ ነው ይጠሩኝና ነይ ነይ ካራ እንውረድ ብለው ይጠሩኛል። ከዛ እሺ አልኳቸውና ምንድን ነው ስላቸው አይ ሰው ፈልጎሽ ነው ሲሉኝ በጭራሽ ሰው ፈልጎኝ አይደለም ልጄ የሆነ ነገር ሆኖ ነው ያልኳቸው። በቃ ራሱ ነገረኝ ሰውነቴ፣ ልጄ የሆነ ነገር ሆኖ ነው እንጂ ማንም ካራ የሚፈልገኝ የለም። ለምን እውነቱን አትነግሩኝም አልኳቸው። ሴትዮዋ ገና እኔን ስታይ እንዴ እሳቸውማ ከሆኑ አስታመውት ይድናል፣ እኔ ወይ ያረጀ ሰው ወይ ሞተው ይሆናል ብዬ ነበር ያሰብኩት ብላ ስትል በቃ እኔ ጮህኩኝ፣ ራሴን ይዤ ጮህኩኝ። ከዛ ቤተሰብ መጣ። በመኪና ይዘውን ስንሄድ ልጁ እንዳለ እግሩ ተሰብሯል፣ ሰገራ መውጫ ሆዱ ላይ ተሰፍቷል፣ ሆዱ ተተርትሯል፣ እግሩም ተሰፍቷል፣ እግሩ በጀሶ ታስሮ ተንጠልጥሏል። ከዛ በቃ ሌሊቱን ሙሉ ስጮህ አደርኩኝ ሳለቅስ እሱን አይቼ። 2 ወር ተኛ። 2 ወር ድፍን ተኝቶ ሲጠረግ ምን ሲል ምን ሲል ሳይድንም አልጋ ለቆ ይውጣና ቤት አስታሙት አሉን። ቤት ይዘነው ገባን። አመት እንዳስታመም ነው።
እንደዛው እንዳለ ማለት ነው። ያው ሰገራ ማውጫውን በዚህ እንዳለ 2 ወርም እርስዎ ነው ቁጭ ብለው ያስታመሙት ብለው አሳዩዋችሁ።
አዎ አዎ ጥረጉለት፣ አዎ እንዲህ እያረጉ አጽዱት አሉን። አዎ ማር እየቀባችሁ ፍንጢጣውን እያጸዳችሁ አስታሙት አሉን። አስታመምን። ከአመት በኋላ ስልክ ተደወለ። አልጋ ተገኝቶለታል ብለን ደግሞ ገባሁ። 3 ወር ድፍን ኢንፌክሽኑ ከውስጡ አላልቅ ብሎ ከዛ ቤትም እንደገና ድጋሚ ማስታመም ጀመርን። ያው ሳይድን
እሱስ ሹፌሩስ የገጨውስ ምንድን አረገ? እርስዎስ
መጣ እሱ ያኔ እንደገጨ እንትን አለ ተደበቀኝ። እኔም እንትን እምለው መስሎት ከዛ ሰው ይዞ መጣ ቤት በቀጠሮ ሲጠይቀኝ እኔ ምንም ልልህ አልችልም፣ አንተ እሱን እገጨዋለሁ ብለህ አልወጣህም፣ እሱም እሱ ይገጨኛል ብሎ አልወጣም። የእግዚአብሔር ትእዛዝ ነው። ስለዚህ እኔ ልጄ እስኪድን ብቻ አሳክምልኝ እንጂ ከአንተ 5 ሳንቲም የምፈልገው ነገር የለም አልኩት። ያው ባይድንም ይዤው ወጣሁኝ። ቤት አስታመምኩት።
3 ወር ድጋሚ ከገባ በኋላ 3 ወር
አዎ ሰገራ ሽንት ቤት ሁላ አይቀመጥም ነበር። በዚህ በኩል በፌስታል ተቀብለን ነው የምንጥል የነበረው ሰገራውን።
እቤትም ወስደውት
ሶፍትና ፌስታል ቋጥረን እንዲህ ፊንጢጣው ላይ 2 አመት ድፍን ማለት ነው።
ቤት ከሄደ በኋላም ለ2 ዓመት እንደዛው።
አዎ አዎ። ከዛ በቃ መጨረሻ ላይ መለሱለት። ቤት ከታመመ በኋላ መለሱለት። ያው በክራንች ነው የሚሄደው። ያም ቢመለስ በክራንች ነበር የሚሄደው። ከዛ ክራንቹን ከጣለ በኋላ ምንም ጤነኛ ሊሆን አልቻለም። እና
እንደውም ለምን ይሆን ወደዚህ የመጣበት? እንደው ከሱ ከድርጊቱ አሁን ልጆቹን ጥሎ ተመልሶም እንደገና ሲሄድ ራሱ አሁን ፎቶም ከመታወቂያ ውጭ የለም አሉኝ።
አዎ የለም ያኔ ከመገጨቱ በፊት ፎቶውን ከአልበም ውስጥ ልቅምቅም አድርጎ ወስዶታል።
እሱስ የሆነበት ምክንያት ምንድን ነው? አዎ
ወስዶት ነው የሄደው። ሲሄድ አሁን ድጋሚ እሄዳለሁ ብሎ ወጥቶ የተገጨ ጊዜ ማለት ነው።
ፎቶውን እንዳለ ይዞ ነው የወጣው።
አዎ አዎ ይዞ ነው የወጣው።
ለምንድን ይሆን ነው ብለው እናንተ እሱ አይናገርም።
እንግዲህ እሱ አይናገርም። እኛ የመሰለን ነገር ይሄ ነው ፎቶዬ ምናምን ሊላቸው ይሁን ሊያሳይ ይሁን እንዴት እንደሆነ ሊገባን አልቻለም። እኔ
እናንተ 8 ዓመት ራሱ በእንደዚህ አይነት ውስጥ ሲያሳልፍ እርስዎ የሄዱበት እሱ እንዲሻለው የሄዱበት ሙከራ የሞከሩት
ጸበል ይዤው ገብቻለሁ እና የአይምሮም እንትን ወስደነው ነበር፣ አማኑኤል ወስደነው ነበር።
እንጂ እንዲህ ሐኪም ቤት እሺ
የአይምሮ case ብዙ የለበትም፣ የእሱ የአይምሮ ችግር የለበትም። እንዲህ በዚህ ሄጃለሁ፣ እንዲህ ተቸግሬ ነው፣ እንዲህ ሆኛለሁ፣ ምንም ሲሄድም በባህር ሲመጣም በባህር። ሰው ቢያንስ እንኳን ሲሄድ በባህር በስደት ቢሄድ ሲመለስ በህጋዊ አይመጣም፣ አልመጣም። ሲሄድም በስደት ነው፣ ሲመጣም በስደት።
ሲኖር መጀመሪያ ያው ይቸገር እንደነበር፣ ይደበድቧቸው እንደነበር፣ ማሰራት አልችልም እንደሚሰርቋቸው ይናገራሉ።
ይሰርቁኛል፣ አዎ ይዘርፉናል፣ አዎ
ለዛም ነው ከዚህ ያመጣውን ብር የላከውን ብርም መልሳችሁ ትልኩለት ነበር።
አዎ መልሰን ላክንለት።
ከዛም አልፎ ደግሞ እህቶቹ እነሱ በአረብ ሀገር የሰሩትንም ብር ይልኩለት ነበር።
እህቶቹ
ሲመጣም ራሱ እኮ ተመልሶ በበረሃ ሲመለስ ራሱ በባህር ሲመለስ እየተላከለት ነው የተመለሰው አይደል?
አዎ ላከችለት ኤልሳ ብዙ ብር ብዙ፣ እዚህ ቦታ ደርሻለሁ፣ እዚህ ቦታ ደርሻለሁ፣ ብር አልቆብኛል ይላል።
እህቱ
በዚህ መንገድ ላኩልኝ፣ እዚህ ቦታ ነው ያለሁት ይላል።
እሷ ደግሞ የምትልክለት ከእርሶ ጋርም እንዲገናኝ እርሶም እንዲያዩት
ይላክለታል። እሷ ሁሌም እኔ ስለማለቅስ እንዲህ እያለቀሰች ከምትሞት ትየው እኔ ብሬ ቢጠፋ ይሻላል በሚል ነው ብር የምትልከው።
እህቱ ማለት ናት።
አዎ በቃ ሁለቱም አንዴ ያችኛዋ ትልካለች፣ አንዴ ይችኛዋ ትልካለች።
እንዲህ ነው ብሎ የሚናገረው ነገር የለም።
ምንም ነገር ምንም ቢናገርማ ደስታ አልነበር።
ምንም ጸበልም ሞክራችሁለታል።
ታውቂለታለሽ።
ምን ይላል ጸበልስ በሚጸበልበት ጊዜ?
ምንም እና
በጸበሉ ብዙ ሞክረዋል።
አዎ ቤት ገብቶ የእመቤቴን ስዕል እንዲህ ብሎ ያይና ልጇን አቅፋ ቁጭ ያለችው ሲያይ ያለቅሳል። እኔም እመቤቴ እባክሽን ጥያቄ እየጠየቀች ነው ልጄ፣ መልስ ስጪው፣ አንቺ የራስሽን ልጅ አቅፈሽ ቁጭ ብለሻል፣ መልስ ስጪው ብዬ እኔም አብሬው አለቅስ ነበረ። ለምን ልጆቹን ነው በቃ ሁሌም ሁሌም በገባ ቁጥር ንፍጡ እንዲህ እስኪወጣ ድረስ እየተንሰቀሰቀ ያለቅሳል ልጆቼን እያለ። እመቤቴ አሁንም እሱ አጥቷል፣ እኔ እሱን አጥቼዋለሁ።
አዎ እኮ።
እነሱን ደግሞ እንዳይፍቀድልኝ ለእኔ ፈጣሪ።
ከዛ ሆስፒታል ተኛ። ከሆስፒታል ከወጣ በኋላ ቤት ነው።
ያ ቤት በቃ።
ምን ያህል ጊዜ ነበር የተደረገለት surgery?
አራቴ።
በምን ያህል ጊዜ ነበር አራት ጊዜ የተደረገለት surgery?
ወር ከ15 ቀን።
በወር ከ15 ቀን ውስጥ አራት ጊዜ surgery ተደረገለት።
ያ አራት ጊዜ surgery ተደረገለት። የመጨረሻውን ግን ደከመ።
ዞሮ አሁን የሚፈልጉት ምንድነው?
ልጆቹን
ልጆቹን ደቡብ አፍሪካ ያለ ሰው ልጆቹን እንዲያገናኙት ልጆቹን ማግኘት ነው የሚፈልጉት።
አዎ እሱ አርፏል። የልጄን ልጆች እንዲያገናኙኝ እለምናቸዋለሁ፣ ጠይቃቸዋለሁኝ። ትክክለኛ ስሙ ሀብታሙ ጥላሁን ነው።
ፎቶ የለውም። በመጨረሻ በሁለተኛው ሊሄድ ሲወጣ ናዝሬት ላይ አይደለ ይዞት ወጥቶ በአደጋው ሲደርስበት በዛው ነው የጠፋው ማለት ነው።
ያው ለቃቅሞ ይዞ አዎ።
አዎ እሺ። እንግዲህ ማዘር አሁን ኤልሳ እርሶም እያሉ ነው በተሻለም በጣም ቅርበት አላቸው። ትንሽ የልቡንም የሚነግራት ኤልሳ ናትና እስኪ ኤልሳ ደግሞ ትምጣና አንዳንድ ነገሮችን ትበለን። እንግዲህ የሆነባችሁ ነገር ቀላል የሚባል አይደለም። ሲመጣ የነበረው ነገር ለምንስ ነው የመጣው? ምንስ ይልሽ ነበር አንቺን ነው?
ያው እዛ ሀገሩ ላይ መስራት እንዳልቻለ እና እንደሚመቷቸው ብራቸውን ያው መሬት ስር ደብቀው ነው የሚንቀሳቀሱት። እኛም በተደጋጋሚ ብር ልከንለት ምን ብለን ያው ሞክሮ ይመስለኛል ያለውን ነገር እንዲህ ነው እንዲህ ነው ብሎ እሱ የሚናገረው ነገር የለም።
አይናገርም።
አዎ ሞክሮ ሲያቅተው ነው በቃ ወደ ሀገሬ መምጣት እፈልጋለሁ ብሎ ወስኖ በባህር የመጣው ድጋሚ ማለት ነው። ሲመለስም
እዛ በነበረ ሰዓት ስለ ትዳሩ ስለ ልጆቹ እንዴት ነበር ይነግርሽ ነበረ? ስለ ጋብቻው ስላለ ሁኔታ ስነግሮሽ ያውቃል? እንደዚህ
ነግሮኝ አያውቅም። እንደዚህ አይነት ነገር የለም። ግን የሆነ ጊዜ ደውሎልኝ እንደወለደ ልጆች እንዳሉት ነገረኝ። በቃ እኔም ጥሩ ነው ምናምን ብዬ ምን እላለሁ።
ዝም ብሎ ልጆች አሉኝ ብቻ ነው ያለሽ?
ልጆች አሉኝ ወልጃለሁ አለኝ። እና ከዛም በኋላ አብረውት የነበሩት ወደ ኢትዮጵያ ተመልሶ ስለነበር እናቴ ሄዳ ስታረጋግጥ አዎ ያለውን ነገር ነገሯት ማለት ነው።
እነሱ ስለ ጋብቻ ሁኔታው ስለ ሁኔታው ወይ እሱ ወይ ደግሞ ጓደኞቹም ስለነበረው ስለ ትዳር ህይወቱ ምን እንደነበረ የሚነግሯችሁ ነገር አልነበረም? የምታውቁት ነገርስ የለም?
አይመስለኝም። ከዛ በኋላ እነሱ አንድ ላይ የሚኖሩ አይመስለኝም። ማለት ጓደኞቹ መጀመሪያ በሄዱበት ሰዓት አንድ ላይ ነበሩ።
ሌላ ከተማ
ከዛ ሁሉም በየራሱ
በየህይወት
የተለያየ ከተማ ውስጥ መሰለኝ የሚንቀሳቀሱት እና በዛ በዛ ምክንያት የእሱን ህይወት የሚያውቁ አይመስለኝም አብረውት የሄዱ ልጆች።
ብቻ መውለዱን
እና እሱ ስጠይቀው እዛ ያሉ ኦሳሃኖች እዛ አካባቢ ያሉ ኦሳሃኖች ነው እንጂ ከኔ ጋር የሄዱ ልጆች አያውቁም ብሎኛል። ከእሱ ጋራ በተለይ በተለይ እናታችን በጣም ለፍታለች። ሐኪም ቤት ውስጥ በነበረበት ሰዓት ሲሄድም ብዙ ተሰቃይታለች። አሁን እሱ አርፈዋል። ልጆቹን ብናገኝ የእሱን ልጆች ብናገኝ ደስ ይለናል። እና የሚኖሩበት አገር ማላንጋ ይባላል እና ከተማው ደግሞ ዲቫን አካባቢው ማለት ነው ዴቮን ይባላል። የልጆቹ ስም ተቢሶና አቲሶ
አጎቶች
እና አጎታቸው ፖሊስ ነው ብሎኛል። ቫኒ ይባላል። የሚስቱ ስም ሌንዲዌ እና ያው ቤተሰቡን አግኝተን ከልጆቹ ጋራ ብንገናኝ ደስ ይለናል። እና እዛ አካባቢ የምትኖሩ ደቡብ አፍሪካኖች በተለይ ብትተባበሩን፣ መላው ዓለም ላይ ያላችሁ ኢትዮጵያውያኖች ተባበሩን እላለሁ።
ጓደኛውስ ደግሞ እሱን የሚያውቅ ልጅ ማግባትና መውለዱን የማያውቅ ግን የእሱ ጓደኛ ሱፐር ማርኬት ያለው ጓደኛ አለው ብለሻል አልሽኛል ቅድም። አዎ፣ ማን ነው እሱ? ጃፒ ማርኬት
ጓደኛ አለኝ አዎ ብሎኛል። በጣም የሚወደው ጓደኛው ነው። ማላንጋ ውስጥ የሚኖር አይመስለኝም ጓደኛው ማለት ነው። እና ዳንኤል ይባላል። የደብረ ዘይት ልጅ ነው። ጂፒ Market Street ውስጥ ነው የሚሰራው።
እኮ እናንተ እስከ ዛሬ ይሄ መረጃ ከነበራችሁ እሱ በህይወት እያለ ልጆቹን ይሄን ነገር ይሄን ጥረት አድርጋችሁ ለማግኘት ለማገናኘት ስለምን አልሞከራችሁም ነበር እናንተ?
ያው እኛ በተደጋጋሚ ጠይቀነዋል ማለት ነው። ስለ ልጆቹ እንድታነሺ አይፈልግም። በቃ የት ነው ያሉት አይደለም ልጆቹ የት ነው እንትን ያልከው ምናምን ሚስትክ ምናምን ስትጠይቂው ስለ ባለቤቱም ሆነ ስለ ማንኛውም ነገር መናገር አይፈልግም። በዛ ምክንያት በቃ በተደጋጋሚ ጠይቀ ነው እኛ ተው ነው ማለት ነው። እና አሁን ሊሞት 3 ቀን ሲቀረው እኔ ገብቼ ለምኜው ነው እባክህ ይፈለጉልህ በህይወት እያለክ እነሱ ማየት አትፈልግም ምናምን አልኩት ማለት ነው። እሺ ብሎ የተወሰነ መረጃ ሰጠኝ። ግን ሊሞት 3 ቀን ሲቀረው የነገረንን ይዘን ነው እዚህ መጣ ነው አንቺ ጋር።
አንቺ ፈርተ ያውም አንቺ ለምነሹ ነው ሶስት እንደው ሁኔታውን አይተሽ ስትጠይቂው ልጆችን ማግኘት አትፈልግም ወይ?
ማየት አትፈልግም በህይወት እያለክ ስለው ነው ያው ጓጉቶም ይሆናል።
ከዛችን ብቻ ነገረሽ።
ይቺን ነገረኝ። መጽሐፍ ቅዱስ ሁላ እንዲህ አልጋ ስር እሷን ስፖንጅ ውስጥ ከታ ዛሬ ይሄን ደግሞ ከተትሽ ምናምን ይልና ከውስጡ እኮ ነው ትራስ ውስጥ እንደዚህ ውስጥ ከታ መጽሐፍ ቅዱስ ያወጣዋል።
ተሳፍተውት ውስጥ
አዎ እሱ የለም በዛ ሰዓት ማለት ነው። ከታ ምናምን ያወጣዋል እና ውጭልኝ ተይ በያት ይለኛል እኔን ይመጣና እና መጨረሻ አካባቢ እንደውም ስንት አንድ ወር ምናምን ሊቀረው አካባቢ አንገቴን አነቀችኝ ቁጭ ብሎ እኔ ጋር አንገቴን አነቀችኝ ብሎ ይወጣል። በቃ እንደዚህ እንትን ሲለው ይወጣል፣ ወደ ክፍሉ ነው የሚገባው እና አንገቴን አነቀችኝ ምናምን ማለት ጀምሮ ነበር። እና የመንፈስም ይመስለኛል ጭንቀትም እንዳለ ሆኖ ማለት ነው።
ሰዎች ለስራ ሂደው የሚደርስባቸውን ትክክለኛውን እንግልት ባጉል ባዕድ አምልኮትም በሆነ ነገርም ያለውን ከምናወራው ነገር በጣም ትክክለኛ ችግሩን ታውቁታላችሁ እናንተ። እና ይህን በመረዳት በምትችሉት ሁሉ እኚህን ቤተሰቦች ከልጅ ልጆቻቸው አገናኟቸው። እነዛም እኮ እዛ ያሉት ልጆች ምናልባት አባታቸውን ይናፍቁ ይሆናል፣ አባታቸውን ይፈልጉ ይሆናል። እና ልጆቹ እስኪ የስንት ዓመት እና የስንት ዓመት ናቸው እድሜያቸው?
አዎ እሱ በመጣበት ሰዓት የ2 እና የ3 ዓመት፣ ትልቁ 3 ዓመቱ ነው፣ ትንሹ ደግሞ 2 ዓመቱ ነው ብሎኝ ነበር። አዎ መጨረሻም አካባቢ ማለት ነው።
ስለዚህ የ10 እና የ11 ዓመት ወንድ ልጆች ናቸው። በነገራችን ላይ እህቶቹም ያላቸውን ነገር ብዙ ነገራቸውን ሰጥተው ነው ለሀገሩም በእርግጥ ያበቁት ማለት ነው። ምክንያቱም እናታቸው የሆኑ የነበሩትን ያውቁ ስለነበረ እናታችን አይታው የፈለገው ይሁን ብለው በአረብ ሀገር ብዙ ለፍተው ያመጡትን ጥሪት ሁሉ ጨርሰው ነበር ወደ ሀገር ያገቡት ማለት ነው። እና ሀገር ከገባ በኋላ እንግዲህ ሁሉ ነገር እንደዚህ ሆኗል። ግን እነዚህ ሰዎች የሚካሱት የልጅ ልጆቻቸውን በማግኘት ነውና ተባበሯቸው እላለሁ።
እናቴም እኔም የወንድሜ ልጆች ባገኝ ደስ ይለኛል። እና ከሁሉም በላይ ምለው በቃ እዛው ደቡብ አፍሪካ ያሉ ማላንጋ ውስጥ የኦሳህና ልጆች ነው ያለኝ እሱ በብዛት የሚያውቁት በዛ ሰዓት እሱ በነበረበት ሰዓት እና እነሱን እንዲያገኝ እነሱ እንዲፈልጉልን ነው የምንፈልገው። ከእግዚአብሔር ጋር እንግዲህ አግኝተው ከኛ ጋር እነሱን አግኝተው ከኛ ጋር ቢያገናኙ ደስ ይለኛል።
እና ማላንጋ ውስጥ ነው የ location ኑ ስም ዲቮን ይባላል አካባቢው። ተቢሶና አቲሶ ይባላሉ። የሚስቱ ስም ሊንድዌን እና ወንድሟ ፖሊስ ነው፣ ቫኒ ይባላል። እና እንደ እግዚአብሔር ፍቃድ ፈልገው እዛ ያሉ ኢትዮጵያኖች፣ ደቡብ አፍሪካ የሚገኙ ኢትዮጵያኖች እባካችሁ ተባበሩን እና
ጓደኛው ደግሞ ያ ጓደኛው ደግሞ ያልሽ
ዳንኤል GP ውስጥ GP
እሱ በተለይ አዎ።
GP Street ሱፐር ማርኬት ነው የሚሰራው። እሱም የሚያውቀው ነገር ካለ ማለት አካባቢውን እዛም ካለ የሚያውቃቸው ማላንጋ ውስጥ የሚኖሩ ኢትዮጵያኖች ሊኖሩ ይችላሉ። ከነሱ ጋራ በመደዋወል በምንም ወንድሜ ልጆች ቢያገኝልኝ ደስ ይለኛል። አዎ፣ በ2001 ነው የሄደው። 8 7 ዓመት እዛ ኖሮ በ2008 ወደዚህ መጥቷል፣ በኢትዮጵያ ማለት ነው።
8ቱን ዓመት ደግሞ እዚህ በህመም
በህመምና ያው በበሽታ ነው ያሳለፈው። ከዛም በኋላ ህይወቱ አልፏል። አሁን ከሞተ 6 ወር ሆኖታል።
እኔ የምፈልገው የደቡብ አፍሪካ ዜጎች፣ የኢትዮጵያ ዜጎች እዚያ ያሉት የልጄን ልጆች አፈላልገው እንዲያገናኙኝ ነው ምለምናቸው።
የምልክት ቲዩብ ቤተሰቦች፣ እንግዲህ የእኚህን እናት እንባ የምናብስበት ጊዜ ሩቅ አይሆንም ብዬ አስባለሁ። የእህቱንም ብዙ ወጣትነቷን ልጅነቷን እሳቸውን ብዙ ነገራቸውን ትተው ብዙ ዋጋ የከፈሉለት ልጃቸው በብዙ እንግልት ውስጥ እንዲኖርላቸው በጣም ብዙ ደክመዋል። እሱንም አጥተውታል። አሁን ደግሞ የልጃቸውን ልጅ ማግኘት ይፈልጋሉና እንባቸውን እናብስላቸው። በምትችሉት ሁሉ ፈልጋችሁ እንደምታገናኟቸው ተስፋ አደርጋለሁ። እነሱን ማግኘት የምትፈልጉ የእነሱን አድራሻ፣ የእናታቸውን የእናቱን አድራሻ ስልክ አስቀምጥላችኋለሁ። በስልካቸው እየደወላችሁ በቀጥታ እናቱን ማግኘት ትችላላችሁ። እሳቸውን አግኝታችሁ ጥሩ ነገር እንደምናገኝ የልጆቻቸው ልጅ እንደምታገናኟቸው በሙሉ ተስፋ አለኝና ተባበሩን፣ አግዙን። ደቡብ አፍሪካ የምትገኙ ኢትዮጵያውያን በተለይ ደግሞ የሆሳዕና ልጆች በሱ በሚኖርበት ከተማ ያሉ የሆሳዕና ልጆች ናቸው ተብሏልና የሆሳዕና ልጆች ሌላም በደቡብ አፍሪካ ከተማ ላይ ያላችሁ በአጠቃላይ በምትችሉት ከኛ እናንተ ትቀርባላችሁ። በምትችሉት ሁሉ ፈልጋችሁ የእኚህን እናት እንባ እናብስላቸው። የልጆቻቸውን ልጅ ብታገኙላቸው እንባቸው ይታበሳል። እኔም ደግሞ ተገኝቶም ደግሞ ድጋሚ እንደምንገናኝ አምናለሁ። እንግዲህ ፈጣሪ እርዳን፣ ተባበሩ እንላለሁኝ። አመሰግናለሁ።